ምሽት 5 ሰዓት ገደማ በየካ ክፍለ ከተማ ወረዳ 12 ኮተቤ መምህራን ኮሌጅ አካባቢ በሚገኝ መኖሪያ ቤት ውስጥ የአንድ ሰው ሕይወት ሲያልፍ አራት ሰዎች በከሰል በመነጨ ካርቦን ሞኖክሳይድ ታፍነው ከፍተኛ ጉዳት እንደደረሰባቸው የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በአደጋው ሕይወቱ ያለፈው ግለሰብ ለእንግድነት መምጣቱን የተጎጂዎች የጣር ድምጽ የሰሙ ጎረቤቶች ተናግረዋል። ተጎጂዎቹ በአቅራቢያው ባለ ጤና ጣቢያ ሕክምና ቢደረግላቸውም ጉዳቱ ከፍተኛ በመሆኑ በኮሚሽኑ የአምቡላንስ አገልግሎትና ጤና ባለሙያዎች በመታገዝ ወደ ዳግማዊ ምኒልክ ሆስፒታል ተወስደው በአሁኑ ሰዓት በሆስፒታሉ ሕክምና እየተደረገላቸው እንደሚገኝ የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። ተጎጂዎቹ የ7 ዓመት ሕፃንን ጨምሮ የ25 እና የ27 ዓመት እንዲሁም የ29 ዓመት ዕድሜ ያላቸው ወጣት ሴቶች መሆናቸውንም ተናግሯል። ወቅቱ የክረምት ጊዜ በመሆኑ ሰዎች ቅዝቃዜን ለመከላከልና ምግብ ለማብሰል ከሰል በከፍተኛ ሁኔታ ጥቅም ላይ ይውላል። ከከሰል የሚያመነጨው ካርቦን ሞኖክሳይድ ጋዝ ምክንያት ሰዎች በቀላሉ ለሞት ሊዳረጉ የሚችሉ በመሆኑ ጥንቃቄ እንዲያደርጉ ጥሪ ቀርቧል። ከሰልን ወደ ቤት አስገብቶ ጥቅም ላይ ሲውል በርና መስኮት በመክፈት በቂ የአየር ምልልስ እንዲኖር ማድረግ እንደሚያስፈልግና ከሰል ከተጠቀሙ በኋላም ወደ ውጭ በማስወጣት በውሃ ማጥፋትና ቤቱን ማናፈስ እንደሚያስፈልግ አቶ ንጋቱ ጨምረው ገልጸዋል። የሶማሌ ክልል ልዩ ኃይል ሰራዊት አሸባሪው የአልሸባብ ቡድን የሽብር ጥቃት ለመፈጸም በድብቅ ወደ ክልሉ ያስገባቸው በርካታ አውዳሚና ተቀጣጣይ ፈንጂዎች በቁጥጥር ስር አዋለ። በቁጥጥር ስር ካዋላቸው አደገኛና አውዳሚ ፈንጂዎች መካከል 20 ባለ 3 ሊትር ዘይት ኮዳ ውስጥ ያለ ለፍንዳታ የሚውሉ ዱቄቶች፣ 35 የህንፃዎች፣ የመንገዶችና የታንክ ማፈንጃ ከባድ ፈንጂዎች ይገኙበታል። የሶማሌ ክልል ልዩ ኃይል ምክትል አዛዥ ምክትል ኮሚሽነር ጀነራል ዘከሪያ አብዲ አልሸባብ በክልሉ ከባድ ሽብርና በርካታ ፍንዳታዎችን ለማድረግና ከተሞችን ለማፍረስ አቅዶ እንደነበር መግለጻቸው ከክልሉ ኮሚኒኬሽን የተገኘው መረጃ ያመለክታል። ሩሲያ ፑቲንና ዜሌንስኪ የሚገናኙበት ምክንያት እንደሌለ አስታወቀች። ሁለቱ ፕሬዝዳንቶች መገናኘት ካለባቸው እንኳን ተደራዳሪዎች ስራቸውን ካጠናቀቁ በኋላ ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የዩክሬኑ አቻቸው ቮሎዲሚር ዘለንስኪ ሊገናኙበት የሚችሉበት ምክንያት እንደሌለ ክሬምሊን አስታወቀ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፕሬዝዳንት ፑቲን ከዩክሬኑ አቻቸው ጋር የሚገናኙበት ምንም መሰረት እንደሌለ ለጋዜጠኞች ተናግረዋል። ፔስኮቭ መሪዎቹ መገናኘት ካለባቸው እንኳን የሚገናኙት የተሰየሙ ተደራዳሪዎች ስራቸውን ከሰሩ በኋላ ብቻ እንደሆነ ጠቅሰዋል። ሩሲያና ዩክሬን ከጦርነት በኋላ ድርድር የጀመሩ ቢሆንም እስካሁን ግን ትልቅ ለውጥ ያመጣ ውሳኔ አልተወሰነም። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ጦርነት ውስጥ የገቡት የሁለቱ ሀገራት መሪዎች ተገናኝተው እንዲመክሩ ሀሳብ አቅርበው ነበር። ይሁንና ቃል አቀባይ ዲሚትሪ ፔስኮቭ ፑቲን ከዩክሬኑ አቻቸው ጋር ሊነጋገሩ ቢችሉ እንኳን ተደራዳሪዎች የተሰጣቸውን የቤት ስራ አጠናቀው እንደሆነም ጠቅሰዋል። ሁለቱም ወገኖች የተጀመረው ድርድር ውጤት አለማምጣቱን ቢናገሩም ውጤት ላለመገኘቱ ግን እርስ በእርስ እየተወነጃጀሉ ነው። ዲሚትሪ ፔስኮቭም አሁን ላይ እየተደረገ ያለ ንግግር እንደሌለና ለዚህም ተጠያቂዎቹ ዩክሬንን የወከሉ ተደራዳሪዎች እንደሆነ ገልጸዋል። አሁን ፕሬዝዳንት ፑቲን ከዩክሬኑ አቻቸው ጋር መገናኘታቸው አስፈላጊ አይደለም ያሉት የፑቲን ቃል አቀባይ በዩክሬንም ሆነ በሩሲያ ወገን ያሉ ተደራዳሪዎች ስራቸውን ካጠናቀቁ በኋላ ምናልባት ሁለቱ ፕሬዝዳንቶች የመገናኘት እድል ሊኖራቸው ይችላል ብለዋል። ሞስኮና ኪቭ ጦርነቱ ከተጀመረ በኋላ ይፋዊ ድርድር የጀመረ ቢሆንም ዩክሬን የሩሲያ ኃይሎች ከክሪሚያ ጭምር እንዲወጡ ጥያቄ አቅርባ ነበር። የዩክሬን ፕሬዝዳንት አማካሪ አሌክሴይ አርስቶቪች ሀገራቸው የሩሲያ ወታደሮች ከክሪሚያና ዶንባስ ግዛቶች እንዲወጡላት እንደምትፈልግ መግለጻቸው ይታወሳል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።